ማነው ባለጌ? አይነካካትም፣ አይነካካትም። በዞረበት አልዞረችም ብላችሁ የምታስቡ ሰው ካለችው ራሱ እሷ ሕፃን ልጅ ናት። ገና ገና ልጅ ናት። ሀይሚ ታውቃላችሁ፣ በየወርወሩ ስንት ሚስኪን ልብስ እንደምታለብስ፣ ምግብ እንደምታበላ በየወርወሩ ታውቃላችሁ። እናንተ ግን ይሄ
አናቅም በፍጹም፣ የእውነት ማለት ነው። እንዶ ስለነገርሽን፣ ሀይሚ ቅመሟ እንደዚህ እንደምታረግ ስለነገርሽን እጅግ በጣም አድርገን ከልብ እናመሰግናለን። ነገር ግን ለምዬ፣ ነገር ግን ትላንትና እውነቴን ነው፣ እኔ ልሙትልሽ፣ አንድ ጥያቄ ልጠይቅሽ። እንዶ ትላንትና ጋንጃና ሉባንጃ ቀላቅለሽ አጭሰሽ ነው የመጣሽው ወይስ አንድ ሁለቱ ወርወር አድርገሽ ነው የመጣሽው ወይስ ታግተሽ በግድ ይሄ ካልተናገርሽ ተብለሽ ነው የመጣሽው ማለት ነው? ትላንትና እኮ ቤተሰብ አስቀባጠራት እኮ። ይብላኝ ለእናንተ ጎጥ ይዛችሁ ባጥ ይዛችሁ ስትሰዳደቡ የነበራችሁ። እኔማ እኮ ለምለሜ ተንቢ ማለት እኮ ገልባጭ መኪና እንደሆነች ስላወቁኝ ጠንቀቅ ቆጠብ ብያለሁ ማለት ነው። ስትፋለጡ የነበራችሁ ማለት ነው። እንዳያችሁት ማን ነው ባለጌ? ብልግናው ሄዶ ማይነካትም። እንዲሁም በየወሩ ምስኪኖችን ታበላለች፣ ልብሷን ታለብሳለች ብላ እንግዲህ መልካም ጎኗን ስለ ሀይሚ ተናግራለች ማለት ነው። በዚህ አጋጣሚ እንግዲህ እጅግ በጣም አድርገን ከልብ እናመሰግናለን ሀይሚዬ፣ ትንሽዋ ቅመሟ smart ቷ ማለት ነው። ትለያለሽ። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። ሌላው ትላንትና እንግዲህ ከብሩኬ ጋር ሀይሚዬ ታርቀዋል ማለት ነው። በማማካኝነት በሚፍታና በሙሽዬ አማካኝነት ማለት ነው። ሀይሚና ብሩኬ እንግዲህ በሙሼ እግር ላይ ወድቀው እንግዲህ ሰላም አውርደዋል ማለት ነው። የሀይሚዬና የብሩኬ አድናቂዎች እንኳን ደስ አላችሁ። እንግዲህ ማታ ዋንጫውን ወስደነዋል እያሉ ነበር። የምን ዋንጫ ነው የምትሉ ስለማትጠፉ በደንብ አድርጌ ዘርዘር በተን እያደረግኩኝ የማስረዳችሁ ይሆናል። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። ሌላው አንዱ ወንድማችን፣ እዚህ በምስሉ ላይ የምታዩት ወንድማችን፣ እባካችሁ የ YouTube ቻናሉ community ላይ share አድርጌዋለሁ። እየገባችሁ like፣ share፣ subscribe አድርጉት። የዚህ ልጅ ህይወት እጅግ በጣም የሚያሳዝን ነው። ብዙዎቻችሁ ቪዲዮ ስሩለት ብላችሁ ነበረ። ይኸው ባላችሁኝ መሰረት ሰርቻለሁ ማለት ነው። እና እየገባችሁ like አድርጉ። የእውነት የእህቱ ታሪክን በደንብ አድርጌ የምነግራችሁ ይሆናል። እንዲሁም ደግሞ የእናቱ ማለት ነው። እንደዚህ አይነት ጀግናና እንደዚህ አይነት ጥሩ ጥሩ የሆኑ ወጣቶችን ማሳደግ አለብን እኛ የመዳን ቅመሞች አረብ ሀገር ላይ የምንገኝ ማለት ነው። ውዶች፣ እየለካ ሰላምታም አልሰጠኋችሁን ተቀደድኩኝ እኮ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰብ? ደህና ናችሁ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ ውዶችዬ። ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶች። አዎ like አድርጉ፣ like አድርጉ። በዚህ አጋጣሚ subscribe እያደረጋችሁኝ ነው። እጅግ በጣም አድርጌ ከልብ አመሰግናለሁ። ክበሩልኝ የኔ ውዶች፣ የእውነት ክበሩልኝ። እና አሁንም በዚህ 15 ቀን ውስጥ 20,000 እንድታስገቡኝ እፈልጋለሁ። ተርፍም ካለ የማዳምዬም እንዶ ስልክ ካለ ባገኛችሁት ብቻ ስልክ subscribe አድርጉኝ። በዛ ላይ ደግሞ 40፣ 30፣ 45፣ 50 ገብታችሁ like 12 እና 20 ይዘን የምንወጣው ለምንድን ነው? እኔም ብቻ ሳይሆን ሁሉም ሰው ማለት ነው። ለእኔ ብቻ አልጮህም ቤተሰብ፣ እና like አድርጉን ነው ምለው ማለት ነው። በዚህ አጋጣሚ የእውነት like አድርጉን። እኛ የመዳን ቅመሞች አበረታቱ። ወይስ መሳደብ አለብን? አየይ እኔ ለ subscribe እና ለ like ብዬ እንኳ አልሳደብም። እንደው ካፍንጬ ይውጣ ነው ምለው ማለት ነው። እናም ወደ መጣሁበት ወደ ገደለው ስገባው እንግዲህ ለምልዬ ትላንትና የእውነቴን ነው ምላችሁ ጋንጃና ሉባንጃ አጭሳ ነው ወደ ሚዲያ የመጣችው ማለት ነው። የትላንትና live በጣም የሚያስቅ የሚያዝናና ነበረ። እንግዲህ ሰሞኑ በለምለም የመጣ ብዙ ዩቱበሮች ሰጣ ገባ ውስጥ ገብተው ነበረ። Story በ story እየሆኑ ነበረ። እናም ስለ ሀይሚዬ ቅመሟ ስለ እሷ ነገር ተናግራለች ማለት ነው። ምንድን ነው ያለችው? ማን ነው ባለጌ? እሷማ አይነካካትም፣ እንደዚህ ናት ብላችሁ የምታስቡ ካላችሁ እናንተ አሁን ትክክል አይደላችሁም እያለች ነው ያለችው ማለት ነው። በዛ ላይ ሀይሚ ቅመሟ ትንሿ ምን እንደምታረግ ታውቃላችሁ ያለች ምን ብለን ከታች በኩል ስንጠይቃት እንግዲህ ሀይሚዬ በየወሩ በየወሩ ምስኪንን ታበላለች፣ የለበሰችውን ልብሷን አውልቃ ለምስኪኖችን ትረዳለች ስትል እንግዲህ ትላንትና ሰበር ዜናዋ ለሚዲያው አስተላልፋለች ማለት ነው። ሰበር ዜናዋ እኔ እውነቴን ነው የምላችሁ ትላንትናማ ማለት ነው።
ሀይሚዬ ግን እንደዚህ ስለምታደርግ እጅግ በጣም አድርገን ከልብ እናመሰግናለን። እናንተ አማርኛ ሁሉ እኮ ተሳስሮብኛል፣ ለምን እንደሆነ አላውቅም። እና እናመሰግናለን ቅመሟ ትንሿ ማለት ነው። እና ይልመድብሽ፣ ሁላችንም በሷ ተከትለን እንደዚህ አይነት ነገር መስራት ይልመድብን ነው የምለው። በዚህ እድሜዋ እንግዲህ እንደዚህ ካረገች የእውነት ትለያለች። እና እንደሰማችሁት መጥፎ ንግግርን አትናገሩ፣ እሷ እኮ ልጅ ናት። እናም በዚህ ሰሞን ነው 18ኛ ነው 19ኛ ዓመቷን ያከበረችው። እንትኗ ራሱ ይሄ የልደቷ ኬክ የተበላበት እቃ ራሱ አልደረቀም እያለች አይኔ ትላንትናማ እንዶ ቀላቀለችው እኮ እናንተ፣ ደባለቀችው እኮ ትላንትናማ። እውነቴን ነው የምላችሁ፣ እኔ አንድ ሁለት ሳትል አይቀርም። ትላንትና ለሙ አንዱ ሁለቱ ብላ ነው ወደ እንትኑ ወደ ላይ የገባችው ማለት ነው። አዎ ጠጥታ ወይም አጭሳ ነው። እና ትላንትና በጣም ነው mood የያዘችብን ማለት ነው። ለማንኛውም ለምዬ ይመችሽ ማለት ነው። ሌላው እንግዲህ በሙሽዬና በሚፍታ አማካኝነት ብሩኬና ሀይምዬ ታርቀዋል። እንደምታዩት ምስሉ ላይ እንግዲህ በሙሽዬ እግር ላይ ወድቀው ሰላም አውርደዋል ማለት ነው። እንኳንም ሰላም አወረዳችሁ፣ እንኳንም ታረቃችሁ፣ ጀግናዎች ናችሁ እናንተ ማለት ነው። በዚህን ሰዓት ቀልጠፍ ብላችሁ ወደ ሰላም በመምጣታችሁ እንግዲህ የሀይምዬና የብሩኬ አድናቂዎች እንኳን ደስ አላችሁ። በዚህ አጋጣሚ እንግዲህ ዋንጫው ወስደነዋል እያሉ ነበር ቲክቶክ ላይ። መጠርጠር ውስጥ ቀላል ወሰዳችሁት። ሌሎቹ ዩቲዩበሮች ሲዝረጠረጡ፣ እነሱ ግን ታርቀው በአቋራጭ ሰላም ፈጥረው መጡ ማለት ነው። እናም ዋንጫው ወስዳችኋል። ደግሞ የማንቸስተር ነው ወይስ የማን ነው እንዳትሉ ማለት ነው። ዋንጫ ማለት እንግዲህ እነሱ ብዙ ዩቲዩበሮች ተጣልተው ነበር። ማንም የታረቀ የለም። በትላንትናው ዕለት እንግዲህ ሀይሚና ብሩኬ ናቸው የታረቁት የመጀመሪያው ዩቲዩበሮች ማለት ነው። ስለዚህ ዋንጫው የበሉት እንግዲህ የሀይሚና የቡራ አድናቂዎች ናቸው ማለት ነው። እንኳን ደስ አላችሁ። በጣም ነው ደስ ያለኝ ማለት ነው በመታረቃችሁም። አሁን ከዚህ በኋላ እንደዚህ አይነት prank የሚባል ነገር ልክች ብላችሁ እንዳትደራረጉ እያሉ ነበር እሙሽዬ ማለት ነው። የሙሽዬን ቃል ማክበር አለባችሁ። ሀይሚም ወንድ ይዞ ሴት ይዞ መጥቶብኛል፣ ብሩኬም እሷም እኮ ወንድ አምጥታለች እየተባባሉ ነበረ እና ዘና ያደርጉ ነበር። ይመቻችሁ። ሌላው እንግዲህ እዚህ በምስሉ ላይ የምታዩት ወንድማችን እባካችሁ እየገባችሁ subscribe አድርጉት፣ like አድርጉት፣ share ማድረግ የምትችሉ ደግሞ share አድርጉ። Community ላይ link ኡ አለ፣ ትላንትና የሰሩት ቪዲዮ ከለምለም ጋር ማለት ነው። እና ወንድማችን የእውነት ያለበት ሁኔታ በጣም የሚያሳዝን ነው። አባት የለውም፣ እናት እህቱ ታማሚ ናቸው፣ የአእምሮ ህመምተኛ ናቸው። እና እነሱን እየተንከባከበ እነሱ እየረዳ ነው ያለው ማለት ነው። ያው እንደተናገረችው ለምለም ጋ ነው የሚሰራው። ለምለም ጋ በሚሰራው ደሞዙ ለእናቱ መድኃኒት ለእህቱ መድኃኒትን ለመግዛት አልቻለም። እንኳን አይደል ለመድኃኒት ለቤት ወጪ ለሚበሉት ምግብ ራሱ እየቻለ አይደለም። እና ይሄ ምርጥ ጀግና ወንድማችን ልናበረታታው ይገባል ማለት ነው። አይደል ለዚህ ጀግና እህቱና ወንድሙ እናቱና እህቱን ለሚንከባከብ ጀግና ተውና ለማንም አሳድገናል ማለት ነው። እናም ወንድማችን ትልቅ ቦታ እንዲደርስልን የእውነት እንደው በዓል ላይ ይሁንባችሁ። ገብታችሁ like፣ share፣ subscribe አድርጉ። ቲክቶክ ላይም link ኡ አዟዙሩት። እንግዲህ እንደሰማችሁት እህቱ የአእምሮ በሽተኛ ሆና የተቀመጠችው ልክ እንደኛ የማዳም ሰራተኛ ወይም ደግሞ የአረብ ሀገር ጀግና እህታችን ነበረች እና በአንዳንድ ሁኔታ አእምሯ እንደታመመች ልጆችም እንዳሏት ትዳርም እንደነበራት ከዚህ በፊት ወንድማችን ተናግሯል ማለት ነው። እናታችንም እህታችንም እንደው አላህ አፊ ያድርጋቸው፣ አላህ ወደ ጤንነታቸውን ይመልሳቸው ነው የምለው። እንግዲህ ብዙዎቻችሁ እንርዳው እያላችሁ ነው። ለሚ ግን በ subscribe እና በ like እንድትረዱት ነው የምፈልገው። እሱ ወጣት ነው፣ ሰርቶ መብላት ይችላል እያለች ነው። ጀግና አንበሳ። አዎ ሰርቶ መብላት የሚችል ነው። የእውነት በአሁን ሰዓት ላይ እርዳታ ከባድ ነው። ከባድ ማለት ነው። ሰው ከረዳ በኋላ ያሸማቅቃል። በእኛ ገንዘብ እኮ ነው እንደዚህ ሆንከው፣ በእኛ እንደዚህ እኮ ነው የሆንከው እየተባለ ይሸማቀቃል። ወጣትነቱን ያበላሹበታል ማለት ነው። ስለዚህ ሰርቶ የዩቱብ ቻናሉን አድጎለት ትልቅ ቦታ ነገ ቢደርስ ነው የሚሻለው ማለት ነው። በዩቱብ ቻናሉ ገንዘብ ቢያገኝ ነው የሚሻለው እና እባካችሁ like፣ share፣ subscribe አድርጉለት ነው የምለው። ሰላማችሁ አላ።